እናት ነኝ። የሩታ ተከታይ አድናቂዎች ሁሉ ወዳችኋለሁ። በጣም ነው የምወዳችሁ። ሲቀጥል ደግሞ የሜላትም እናት ነኝ። የሜላትም አድናቂ እየሆናችሁ ያላችሁ፣ እየገባችሁ ያላችሁ በጣም ወዳችኋለሁ። አድናቂያችሁ ነኝ። ልጆቼን ታደንቃላችሁ፣ ሩትዬን የምታደንቁ እኔም በጣም ወዳችኋለሁ። በተረፈ ደግሞ ባላችሁበት ቦታ ሰላም ይብዛላችሁ፣ ፍቅር ይብዛላችሁ፣ ጤና ፍቅር ይስጣችሁ፣ ስራችሁ ይባረክ። እወዳችኋለሁ። የእናት ምርቃት ይጠቅማል፣ ተቀበሉ።
እሷ እህቴ ናት፣ ይጠቅማታል ብዬ ስላሰብኩኝ ነው እንደዛ የተናገርኩት እንጂ እኔ ለእሷ ክፉኛ አይደለም። እህቴ ናት፣ የእናቴ ልጅ፣ ማንም ማንም ማለት ነው ከእሷ የሚበልጥብኝ የለም። ይጠቅማታል ብዬ ስላሰብኩ ነበረ። ግን ያን ያክል የሚያናግር ከሆነ ይሄ ነገር ችግር የለውም፣ ሊቀር ይችላል ማለት ነው። ነገር ግን ምን አለ መሰላችሁ፣ እውነት ተደብቃ አትቀርም።
እህቷ ወጥታ ሜላ ስትናገር ለሩታ ተደርበሽ ሜላትን ትሰድቢያለሽ። በሁለት እህትማማቾች መሀል ገብተሽ አንዷን ትሰድቢያለሽ። እውነት አንቺ እኔ ልጠይቅሽ መላክ ተብዬዋ ማለት ነው፣ አንቺ ነጭ ሴጣን ሜላትን ስትሰርቢያት ሩታ ደስ የሚላት ይመስልሻል? አንቺ ነሽ መጤዋ እኮ መላክ ናት። ከሌላ ሰፈር መተሽ እዛ ዱብ ያልሽው ለራስሽ ጥቅምሽ ነው፣ ለዩቲዩብሽ ብለሽ የሚያስጠቅምሽም አላገኘሽም እንጂ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ዩቲዩብ ላይ ብዙም አይደለሁም እና please ይሄንን ቪዲዮ የምታዩ like አድርጉ፣ like እያደረጋችሁ ጀምሩ። ሲቀጥል ሲቀጣጥል ይሄ ቪዲዮ ለሩታ እህት ለሜሉ ለና አብርሽና ሩታ፣ ሲቀጥል ደግሞ አንድ መላክ የምትባል መላክ መልካም የምትባል YouTuber አለች። ለሷ አድርሱልኝ። ይቅርታ ግን ሰይጣን አሳስቶኝ ነው ስምሽን የጠራሁት ማለት ነው። እና መላክ የምትባል ልጅ የሜላትን ስትሰርባት ነበረ፣ የሩታን እህት ማለት ነው። የሩታ እህት ሁላችሁም ታውቃላችሁ፣ ለሚዲያ አዲስ ናት። ገና ትናንትና ነው በራሷ ቻናል የራሷን ቻናል ከፍታ የመጣችሁ ትናንትና ነው አይደለ? ሁላችሁም አይታችኋል። ከዚህ በፊት ግን አንዴ ወይም ሁለቴ በዛ ከተባለ ሶስቴ በነ አብርሽ ቻናል መታ ነበረ። ስለዚህ የሚዲያ አጠቃቀም አታውቅም፣ እንዴት ቪዲዮውን edit እንደሚደረግ፣ እንዴት thumbnail እንደሚሰራ ብዙ ነገሮች ብዙ ነገር አታውቅም ሜሉ ማለት ነው። ግን መሀል ላይ ገብታ ስትሰርባት የነበረችው አንድ መላክ የምትባል የቡታጅራ የነ ለምለም ሳህን አጣቢ ያለች እና ለእሷ እንድታደርሱልኝ በዚህ አጋጣሚ በአክብሮት ተጠይቃችኋለሁ። መሀል ላይ commentator ኦች ምናምን ስሟን mention አድርጓት ይህንን ቪዲዮ ለእሷ ላኩላት። ምናልባት አሁን ስራ ላይ ልትሆን ትችላለች፣ busy ናት፣ እቃ በማጠብ በጣም busy ናት። እነ ለምለም ጋ ምናምን። በእርግጥ እነ ለምለም ጋ አሁን የለችም። ባለፈው ነግራችሁ ነበረ። የነ ለምለም ከብቶች የተሸጡት በእሷ ምክንያት ነው። ለምንድን ነው የተሸጡት? እበት የምታወጣው እሷ ነበረች እና ከነሱ ቤት ስትወጣ እበት የሚያወጣ ሰው ሲጠፋ ለምለም ደግሞ ከብቶችን ሸጠቻቸው ማለት ነው። እንደውም አንዱን ከብት የገዛችው የሰፈሬ ልጅ ናት። እና በዚህ አጋጣሚ እኔ ያው የወልቂጤ ልጅ ነኝ። ቡታጀራና ወልቂጤ ማለት ሁለቱ የጉራጌ ዋና ከተማ ናቸው። እነ ሩታ፣ እነ አብርሽ፣ እነ ፋሲካ፣ እነ ለምለም ምናምን እንዳለ የቡታጅራ ልጆች ናቸው። አሁን ሩታ የአዲስ አበባ ልጅ ናት ይባላል አይደለ? ሩታ የቡታጅራ ልጅ ናት። የቡታጅራ ድምቀት፣ የቡታጅራ አምፖል ማለት ሩታ ናት። እና ሩታ የአዲስ አበባ ልጅ አይደለችም፣ የቡታጅራ ልጅ ናት ማለት ነው። ስለዚህ አሁን ልናገር የፈለኩት ነገር ምንድን ነው? የሜሉ ወይም የሩታ እህት ትላንትና ቪዲዮ ሰርታ ነበረ። እንዲህ እንዲህ ነው ምናምን ብላ ያለውን የራሷን ሀሳብ ተናገረች። እኔ ግን አንድ ጥያቄ መጠየቅ እፈልጋለሁ። ሜሉ ተሳሳተች ብንል ራሱ ማለት ነው። ለምሳሌ በውስጥ መጨረስ ያለባትን ሚዲያ ላይ አመጣች ካልን ሜላትን መስደብ ነው የሚቀለው ወይስ comment ላይ ወይም ቪዲዮ እየሰራን ሜሉ ይሄ ይሄ ነገር ተሳስተሻል፣ ይሄ ይሄ ነገር በውስጥ ብትጨርሱ ምናምን ብለን ስልክ ካለን በስልኳ እየደወልን፣ ስልክ ከሌለን ደግሞ በ comment፣ ካልሆነ ቪዲዮ እየሰራን YouTuber ኦች ሀሳባችንን መግለጽ ነው የሚቀለው ወይስ እሷን መሳደብ ነው የሚቀለው? ሜሉ የሩታ እህት ናት። ወደዳችሁም ጠላችሁም የሩታ እህት ናት። ከሩታ በላይ እስቲ ማን ነው የሚያስበው ለሩታ? ማን ነው ለሩታ ከሜላት በላይ ማን ነው የሚያስብላት? እስቲ እኔ ነኝ ያለ ጀግና ይበል። Commentator ኦች ብትሉ YouTuber ኦች ብትሉ ከሜላት በላይ ለሩታ አታስቡላትም። ሩታና ሜላት ማለት ከአንድ እናት የተወለዱ ከአንድ ማህፀን የወጡ ሁለት እህትማማቾች ናቸው። እዚህ ጋር የሀሳብ አለመግባባት ሊኖር ይችላል። ታላቅ ለታናሽ ወይም ታናሽ ለታላቅ አልታዘዝም ብላት ሊሆን ይችላል። ሜሉ የፈለገ ነገር ብትል እህቷ ላይ ክፉ እንዲደርስባት ፈልጋም አይደለም፣ እህቷ እንድትጎዳም ፈልጋ አይደለም። እህቷ ትጠቀማለች፣ በዚህ መንገድ እንደዚህ ባደርግ የእህቴን ጥቅም አስጠብቃለሁ፣ የእህቴን መብት አስጠብቃለሁ ብላ አስባ ነው እንጂ ለሩታ ክፉ አስባ ለሩታ መጥፎ ነገር አስባ ነው ብዬ አልልም። ለምን እኔ እህት እንዳለው ሰው እኔ አራት እህቶች አሉኝ፣ አራት እህቶች አሉኝ፣ ወላሂ አራት እህቶች አሉኝ። እኔ እንዴት ነው በእህቴ ላይ መቀነው? እኔ እንዴት ነው በእህቴ ላይ መጥፎ ነገር ማስበው? እናንተ ምን ሆናችኋል? ቆም ብላችሁ አስቡ። በተለይ ደንቆሮ ደንቆሮ አንድ መላክ የምትባል ቀይ ሰይጣን አለች፣ ቡታጀራ ሳህና ጣቢ ማለት ነው። እሷም ትላንትና ወጥታ ሜሉን ስትሰርባት ነበረ። ሁሉም YouTuber ኦች ሲጣሉ መሀል የምትገባው እሷ ናት። ሁሌ ለሩት ለአብርሽ እንዳሽቃበጠች፣ ለለምለም እንዳሽቃበጠች፣ ለሌላ YouTuber ኦች እንዳሽቃበጠች አንድ ቀን ግን የእሷን ቪዲዮ share ሲያደርጉላት አይቻላቅ በህይወት ዘመኔ ማለት ነው። ለቡታጀራ YouTuber ኦች እንደሷ የሚያሽቃብጥ፣ እንደሷ የሚያሽላላ፣ እንደሷ እግር ካላስኩኝ የሚል ሰው የለም። አንዳቸውም ግን መፈጠሯን አያውቁም። መፈጠሯን ጭራሽ አያውቁም። ወላሂ ነው የምላችሁ። አንቺ ከለምለም ተማሪ በእናትሽ በሩታና በእህቷ መካከል አንቺ ምን አገባሽ? እህትማማቾች ናቸው። ይጣሉ፣ ይደባደቡ፣ ምን ይበሉ ምን ይበሉ፣ ዞሮ ዞሮ የሚገናኙ ናቸው። ነገ ከነገ ወዲያ ሩታና እህቷ በአንድ ቪዲዮ ይመጣሉ፣ ይታረቃሉ። አይደለም ሩታና ሜላት ይቅርና ሩታና ሜላት ይቅርና አብርሽና ሜላት፣ አብርሽና የሩታ ቤተሰቦች አብሮ ቪዲዮ ይሰራሉ። ልክ አብርሽ ከእህቱ ከወንድሙ ከእናት አባቱ ጋር እንደሚሰራው አብርሽ ከሜላት ቤተሰቦች ከሩታ ቤተሰቦች ጋር ቪዲዮ ይሰራል። ወደሽም ጠላሽም ማለት ነው። ነገ አብሮ ይሆናሉ። ምክንያቱም አንድ ሰፈር ናቸው። በሀዘን በደስታ በተለያየ ነገር የሚገናኙ ሰዎች ናቸው። ምንም ልታደርግ ቆርጠሽ የማትጥያቸው የአንድ አካባቢ ልጆች ናቸው። መሀል ላይ የምትቀሪ ግን አንቺ ነሽ። መጤዋ እኮ መላክ ናት። ከሌላ ሰፈር መተሽ እዛ ዱብ ያልሽው ለራስሽ ጥቅምሽ ነው፣ ለዩቲዩብሽ ብለሽ የሚያስጠቅምሽም አላገኘሽም እንጂ እናውቃለን እኮ ከነ አብርሽ ጋር ከነ ኤፍሬም ጋር ከነ ማክ ጋር ከነ ለሚ ጋር ምናምን የዋሉ YouTuber ኦች የት እንደደረሱ አይተናቸዋል። አንቺ እኮ እድሜ ዘላለምሽ እነሱ ጋር ነሽ። ግን አንድ ቀን ከፍ ስትይ አንድ ቀን የተለየ ሀሳብ ስታመጪ አይተንሽ አናውቅም። ፍቅርና አብርሽ ሲጣሉ መሀል ላይ አብርሽን ወግነሽ ያችኛዋን ስትሰድቢ ነበረ። ዛሬ ዳር ላይ ወጣሽ። ዛሬ ደግሞ ሩታ እህቷ ወጥታ ሜላት ስትናገር ለሩታ ተደርበሽ ሜላትን ትሰድቢያለሽ። በሁለት እህትማማቾች መሀል ገብተሽ አንዷን ትሰድቢያለሽ። እውነት አንቺ እኔ ልጠይቅሽ መላክ ተብዬዋ ማለት ነው። አንቺ ነጭ ሰይጣን ሜላትን ስትሰርቢያት ሩታ ደስ የሚላት ይመስልሻል? ሩታ ጎበዝ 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 ብላ ቪዲዮሽን like የምታደርግልሽ ይመስልሻል? እህቷን ሰድበሽባት ነገ እህቷና ሜላት ሩታና ሜላት ሲጣሉ ዳር ላይ የምትቀሪው አንቺ ነሽ። እኔ ልንገርሽ ማለት ነው። ወላሂ በእህትማማቾች መሀል አትግቢ፣ አያገባሽም። ለሩታ ከአንቺ በላይ የምትቀርባት ሜላት ናት። አንቺ የት ታውቂያታለሽ? አንቺ እኮ ሳህን ለማጠብ ቪዲዮ ሲሰሩ ለምሳሌ YouTuber ኦች ቪዲዮ ይሰራሉ አይደለ? የሆነ መናፈሻ ምናምን ቦታ ይሄዳሉ። አይታችሁ ከሆነ እቃ አንዳንዴ ለካሜራ የሚጠቀሙባቸው እቃዎች ምናምን ይዘው ሲሄዱ ልክ ቪዲዮአቸውን ምናምን ቀርጾ ሲጨርሱ መላክ ናት ያንን ቆሻሻውን እቃውን ምናምን አንስታ basket ውስጥ የሚከተተውን basket ውስጥ ከታ ምናምኑን አንስታ የምትሄደው እሷ ናት። መልካም ናት፣ እቃ ጣቢዋ ማለት ነው። ቪዲዮ ሲሰሩ የተራረፈውን እቃ ምናምን የምታነሳው ለምሳሌ 100K ምናምን ሲገቡ ኬክ ይቆረጣል አይደለ? ያ ኬክ በልቶ በልቶ ሲጨርሱ የመጨረሻ የምታነሳው ማናት? መላክ ናት። በቃ ከኋላ ከኋላቸው ነው የምትሄዱ። አራጋ ሲሞቃቸው የምታራግብላቸው መላክ ናት። እናውቃለን፣ ሁሉም ነገር እናውቃለን። ቤት የምታጸዳው እሷ ናት። ግን እኔ ወላሂ በጣም ያናደደችን በሁለት እህትማማቾች መካከል ገብታ ለሩታ ወግና የሜላትን ስትሰድባት ነው። ሜላት ስተሰርታ ከሆነ አንቺ እንደ አንድ YouTuber ወይም እንደ አንድ ሚዲያ ተጠቃሚ ሀሳብሽ ልትገልጪ okay፣ ግን የመስደብ ሞራል ማን ሰጠሽ? ሲጀመር ልጅቷ አዲስ ናት። ስለ ዩቲዩብ የሚሆን ስለምንም ምንም የምታውቀው ነገር የለም። ገና ዛሬ ነው ወደ ዩቲዩብ የመጣችው። እንዳንቺ ሶስት እና አራት ቻናሎችን ቀያይራ አይደለም እዚህ የመጣችው። ልምድ ያለሽ አንቺ እንኳን እናቅሻለን። ሁሌ በሰው ነው የምትመጪው። እሷ እህቷን ብትሰድባት መብቷ ነው፣ ብትገርፋት መብቷ ነው። የፈለገችው ዘልዝላ ስጋዋን ብትበላ ምን አገባሽ? እህቷ እኮ ናት። ከሚሉ በላይ ለሩታ አንቺ ልታስቢ ነው? አንቺ ነጭ ሰይጣን ከምሬ ነው። እና ሜላት በውስጥ ብላ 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 አቅቷት ሊሆን ይችላል ወደ ሚዲያ መጣችው። ወደ ሚዲያ ማምጣቷ ራሱ ስህተት ቢሆን ስህተት ነው ብለን ካሰብን ራሱ ሚሉ ይሄ ነገር ስህተት ነው ወይም በውስጥ ጨርሽ ምናምን ብለን ስልኳ ያለን ደውለን ስልኳ የሌለን በ comment በቪዲዮ ማለት ነው እንጂ ሜላትን የመስደብ ማንም አቅምና ሞራል ብቃትም የለውም መብትም የለውም። ምክንያቱም ሜላት ወጥታ የተናገረችው እህቷ ነው። እህቷ የአንድ እናት አባቷ ከአንድ ማህፀን የወጣች እህቷ ነው። ሌላው እኮ ትርፍ ነው። ሁሉም አራጋቢ ነው። እና አርፈሽ ተቀመጪ፣ አያዋጣሽም። አንዱ ሲጣላ ከአንዱ ጋር ወግነሽ አንዱን መሳደብ ጥሩ አይደለም። ምክንያቱም ዳር ላይ የምትቀሪው አንቺ ነሽ። አንቺ መላክ ጥቁር ሰይጣን ማለት ነው። እና ለዛሬ የነበረን ነገር ይሄ ነው። ስለዚህ አሁንም እኔ የምላችሁ ወይም የኔ ሀሳብ ምንድነው፣ ዛሬ የሩታ እናት መጥቷል። እንኳን ደህና መጣችሁ። በነገራችን ላይ ሜላትን አበረታቷት፣ like share አድርጉላት፣ ቻናሏ ይደግላት፣ እናቷንም ተቀበሉላት። ሌላ በተረፈ ግን በሁለት እህትማማቾች ላይ መሀል ላይ ገብተን አንዷን ደግፈን አንዷን መሳደብ ትክክል አይደለም የሚለው የዛሬ መልእክቴ ነው። ስላዳመጣችሁኝ ከልብ አመሰግናለሁ።